እኔ ከቤተሰቦቼ ጋር ከቤት ተነስቼ ግቢ ገብርኤል በእግሬ ለ34 ዓመት 68 ጊዜ ቁልቢ ገብርኤል ሄጃለሁ።
ምን አይነት ፍቅር ነው? እንዴት አይነት መውደድ ነው? ቤታቸው ውስጥ ከሚዘጋጀው ምግብ ውስጥ 90%ቱን የማይበሉ፣ ሀብቱን ያገባል። ገንዘቡና ሀብቱ ሲመጣ ዘመናቸው ያልቅና ተከትሎ በሽታ ይመጣል።
ስለዚህ ቦርድ ቸርማናችን ገብርኤል ነው።
ብዙ ባለ
የዛለት ዶዘር አይንቀሳቀስ፣ ሎደር አይነዳ፣ ገልባጭ አይደረግ።
እጅግ የሚደንቅ ነው። ገንዘብ ብንሰበስብ እድሜያችን የተወሰነ ነው። 70 80 ነው። ለዚያውም እርሱ በድካም።
ሄድን። ይገርማችኋል። ቁልቢ በሆዴ ተሳልሜ አመስግኜ ስነሳ በር ላይ ስልክ ይጮሃል። ሃሎ ሳሚ፣ ያ እግዱ እኮ ተነሳ አለኝ። እንግዲህ የገብርኤል ነገር ይሁት እንግዲህ በቀርም ቀርቼ ነበር።
ደግሞ እምነታቸውን ተመልከቱ። እሱ ለቅዱስ ገብርኤል ለእግዚአብሔር ቤት ካላቸው ፍቅር የተነሳ
6500 ሰራተኛ አለ። አሁን 6500 ሰራተኛ በየወሩ የገብርኤል ስራ የለም። በአመት አይደለም።
Busy ነን እያላችሁ ከእግዚአብሔር ቤት የራቃችሁ ባለሀብቶች ትኖራላችሁ።
ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል። ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ የእግዚአብሔርን ድምፅ በዮፍታ ሚዲያ የምትከታተሉ ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም በያላችሁበት ሰላምታ ይድረሳችሁ። እንደምን አላችሁ? ይህ ዮፍታ ሚዲያ ነው። ዮፍታ ሚዲያ ዘውትር እንደሚያደርገው ወደ እናንተ በሃይማኖት የምትጸኑበትን፣ በምግባር በትሩፋት የምትበረቱበትን ኦርቶዶክሳዊ አስተምህሮ ይዞላችሁ ይቀርባል። በዚህ መካከል በሌላ እምነት ተቋም ውስጥ ሆናችሁ የምታዳምጡ እግዚአብሔር መዳኑን እንዲሰጣችሁ ወደ እውነት እንዲመራችሁ እመኛለሁ። ዛሬም በቅዱስ ገብርኤል ዕለት አንድ መሰናዶ ለእናንተ ይዤ ቀርቤያለሁ። አብራችሁን ስትቆዩ ይሄን መሰናዶ ትከታተላላችሁ። የምታተርፉበት እጅግ አስተማሪ መሰናዶ ነው። አብራችሁኝ እንድቆዩ ጠይቃለሁ። ከዛ አስቀድሞ ግን በኢትዮጵያ በደቡብ ክልል በጎፋ በመሬት መንሸራተትና በመሬት ናዳ ሕይወታቸውን ያጡ ወገኖቻችንን እግዚአብሔር አምላክ እረፍተ ነፍስን እንዲሰጥልን እመኛለሁ። እንዲሁም ደግሞ በሕይወት የተረፉ ወገኖቻችን መጽናናትን እንዲሰጣቸው፣ ኢትዮጵያውያን በሙሉ መጽናናትን እንዲሰጠን እግዚአብሔርን እንለምናለን። የተወደዳችሁ ኦርቶዶክሳውያን፣ እንግዲህ ጊዜው እንደዚህ አስከፊ ነው። ዘመኑ እንደዚህ ቅርብ ነው። በሰላም ተኝተናል ብሎ በሰላም መነሳት ሩቅ የሆነበት ዘመን ላይ ደርሰናልና በጸሎት በንስሐ ወደ እግዚአብሔር በመመለስ፣ በሃይማኖት በመጽናት፣ በምግባር በትሩፋት በመበርታት እግዚአብሔርን በእውነት ልንጣበቅ ይገባል። ዘመኑ አስከፊ ነውና ይሄ አስተማሪ ነው። ወገኖቻችንን በአስከፊ ሁኔታ ብናጣም እኛ የቆምንበት እንድናስተውል ያደርጋልና ማስተዋል የሚገባበት ዘመን ላይ ነን። በድጋሚ ሕይወታቸውን በዚህ አደጋ ያጡ ወገኖቻችንን እግዚአብሔር አምላክ እረፍተ ነፍስን ይስጥልን። የተረፉ ወገኖቻችንን ደግሞ ያጽናናልን፣ ሁላችንንም ያጽናን። ሌላው ደግሞ ዛሬ ኃያሉ መልአክ ሊቀ መላእክት ቅዱስ ገብርኤል ቅድስት ኢየሉጣና ቅዱስ ቂርቆስን ከንፍር ውሃ ያዳነበት፣ በንጉሱ ቁጣ ወደ ሚነድ እሳት ወደ ተጣደ ወደ ጋን ውስጥ ተከተው አምላካቸውን ለምን ጠሩ፣ ኢየሱስ ክርስቶስን ለምን ጠሩ፣ ስሙን ለምን ጠሩ፣ እግዚአብሔርን ለምን አመለኩ ብሎ በቁጣ ንጉሱ ወደዚያ የጨምሯቸው ነበረ። ቅዱስ ገብርኤል ደርሶ ምስራታዊ መልአክ ከእሳት ያዳነበት ቀን ነውና ይህ ቀን ተከብሯል። እንግዲህ እግዚአብሔር አምላካችን በዚህ ቀን ምክንያት ወይም ቅዱስ ገብርኤል እነዚህን ቅዱሳን ያዳነበትን ቀን ምክንያት አድርገን ስሙን እንድናመሰግን፣ ክብሩን እንድንወርስ፣ እሱን እንድንቀድስ፣ እኛም በቤተ እግዚአብሔርና በቤተ ክርስቲያን እንድንቆይና በተቀደሰው ስፍራ እያመሰገን እንድንኖር ያደረገን አምላካችን ስሙ የተመሰገነ ይሁን። የተራዳዩ መልአክ የቅዱስ ገብርኤል ምልጃና በረከት ፈጣን አማላጅነት ለሁላችንም ይድረሰን። እንግዲህ ዛሬ የቅዱስ ገብርኤልን ክብረ በዓል አስመልክቶ በሀገራችን በኢትዮጵያ እጅግ የሚወደዱ አንድ ታላቅ ቢሊዮነር አሉ። እሳቸውን አስመልክቶ ጥቂት ቆይታ እናደርጋለን። አብራችሁን ቆዩ።
ተመልሼ መጥቻለሁ። የተወደዳችሁ ተመልካቾቻችን፣ እንግዲህ ከዛ አስቀድሞ በመጽሐፍ ቅዱስ ላይ አንድ የመጽሐፍ ቅዱስ ክፍል አነብላችኋለሁ። ይሄም የዮሐንስ ራእይ ምዕራፍ 19 ከቁጥር 17 ጀምሮ ያለውን ጥቂት ቃል አነብላችኋለሁ። አድምጡኝ። አንድም መልአክ በፀሐይ ውስጥ ቆሞ አየው ይላል። እዚህ ላይ እንድትወስዱልኝ የፈለግኩት ምንድን ነው የሚለው? አንድ መልአክ በፀሐይ ውስጥ ቆሞ አየው ይላል። በፀሐይ ውስጥ ቆሞ አየው። እንግዲህ በፀሐይ ውስጥ ቆሞ አየነው ብሎ ቅዱስ ዮሐንስ በራእዩ የጠቀሰልን መልአክ ኃያሉ መልአክ ቅዱስ ገብርኤል እንደሆነ አባቶቻችን መተርጉማኑ ይናገራሉ። እንግዲህ በፀሐይ መካከል ቆሞ ማለት በሚያስፈራው እኛ እንኳን ቀና ብለን ፀሐይን ለማየት በማንችለው በኃያሉ ብርሃን ውስጥ ቆሞ አየሁት ነው። እንግዲህ እኛ ፀሐይን ቀና ብለን ለማየት አይደለም፣ ምድር ላይ እንኳን ጥቂት ብርሃኗን ስትረጭ ሙቀቷን ስትለቅ በሙቀትና በጭንቀት የምንወጠር ነን። ብዙዎች ዛሬ መላእክትን የሚያቃልሉ፣ መላእክትን ምልጃቸውንና አማላጅነታቸውንና ረዳትነታቸውን የማይቀበሉ ሰዎች እንግዲህ እዚህ ምድር ላይ ተመጥኖ የሚመጣውን እንኳን የፀሐይ ሙቀት መቋቋም የማይችሉ ነው። ብርቱ መልአክ ኃያሉ መልአክ ግን ቅዱስ ገብርኤል በፀሐይ እንብርት መካከል ቆሞ እንዴት ነፍሳትን ይጠራ እንደነበረ ራእይ ዮሐንስ ምዕራፍ 19 ቁጥር 17 ይናገራል። እንግዲህ ፀሐይ ሙቀቷ እጅግ እጅግ በጣም ኃይለኛ ነው። እንደ አባቶቻችን መተርጉማኑ አባባል ወይም ደግሞ ትምህርት የፀሐይ ፊቷ ወደ ላይ ነው። ከፀሐይ በላይ ሐኖስ የሚባል ውሃ አለ። ያ የፀሐይ ብርሃን ሐኖስ የተባለውን ውሃ የሚያፍለቀልቅ ለምድራውያን ፍጥረታት ደግሞ ጀርባዋ እንደሚታይ ይናገራሉ። በኖህ ዘመን ሰባ ትካት የጠፉበት የንፍር ውሃ የፈላው ወይም ያ የተፍለቀለቀ የንፍር ውሃ የወረደው የሰማይ መስኮቶች ሲከፈቱ ያ ፀሐይ ያፍለቀልቀው የነበረው ውሃ እንደነበረም ይናገራሉ። ስለዚህ ይሄንን ያክል ሙቀት ባለ እዚህ መካከል የቆመው ኃያሉ መልአክ ቅዱስ ገብርኤል ነውና በዛ መካከል ቆሞ ይናገር የነበረውን ሰምተናል። ዛሬ የምናከብረው ቅዱስ ገብርኤል አሁን እኛ በቅድስት ኢየሉጣና ቅዱስ ቂርቆስን አዳናቸው ብለን ስንናገር እነሱ የገቡበት የንፍር ውሃ በተለይ አባታችን ቅዱስ ያሬድ ድምፃ ለጽርት ከመነጎድጓደ ክረምት ብሎ ይናገራል። ያ በጋን ውስጥ ይፍለቀለቅ የነበረው ውሃ እንደ ክረምት ነጎድጓድ ይሰማ ነበር፣ ድምፁ ብዙ ኪሎ ሜትር ብዙ ሜትር ርቆ ይሰማ ነበር ብሎ ቅዱስ ያሬድ ዘምሯል ስለ ቅድስት ኢየሉጣና ስለ ቅዱስ ቂርቆስ። ቅዱስ ገብርኤል በዛ መካከል ውስጥ ተገኝቶ ነው ያዳናቸው። ከዚህ በፊትም በትንቢተ ዳንኤል ላይ እንደተነገረው ሶስቱ ሕፃናትን በሚነድ እሳት መካከል ተመላልሶ አብሯቸው ገብቶ ያንን እሳት የራሳቸው ጠጉር እንኳን ሳይነካ ውሃ አድርጎላቸው ንጉሱ ናቡከደነጾር ሶስት ሰው ጥለን ነበር፣ አራተኛ መልኩ የአማልክት የሚመስል አየው ብሎ ስለ ቅዱስ ገብርኤል የመሰከረለት ታላቁ መልአክ ቅዱስ ገብርኤል እንግዲህ በዚህ መልክ አድኗቸዋል። ይሄ መልአክ በፀሐይ እንብርት መካከል የሚቆመው መልአክ ነው። ስለዚህ መልአክ እጅግ በጣም ተወዳጅ የሆኑ አንድ አባት የሚደንቅ ነገር ይናገራሉ። በእውነት መታመን እንደዚህ ነው። በእውነት እኛ ኦርቶዶክሳውያን በቅዱስ ገብርኤል አማላጅነት አምነን በምልጃው ተደግፈን መጽሐፍ ቅዱስ እንደሚነግረን መዝሙረኛው ቅዱስ ዳዊት በመዝሙር 33 በቅንፍ 34 ቁጥር 7 ላይ ይትዐይን መልአከ እግዚአብሔር አውዶሙ ለእለ ይፈርሁ፣ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ብሎ በተናገረው መሰረት እኛ ኦርቶዶክሳውያን በመላእክት ምልጃ የምንደገፍ፣ በመላእክት አማላጅነት የምናምን፣ ተስፋ የምናደርገውን የእግዚአብሔር መንግስት መሪ ሆነው ወደ እግዚአብሔር መንግስት እንድንገባ የሚደግፉን መሆናቸውን ስለምናምን ቅዱስ ገብርኤልን ዛሬ ስናከብሮልናል። ቅዱስ ገብርኤልም ያግዘናል። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ላይ እንደተናገረ እነዚህ የእግዚአብሔርን መንግስት ወይም ደግሞ ያንን ተስፋ የሚያደርጉትን መንግስት የሚወርሱ ወይም ሁሉ መዳንን ስላላቸው ይወርሱ ዘንድ ስለተዘጋጀላቸው የእግዚአብሔር መንግስት መርተው የሚያስገቡ አማልክት አይደሉም ነው የጠቀሳቸው መላእክት ናቸውና ከነዚህ መካከል አንዱ ቅዱስ ገብርኤልን እናከብረዋለን። እኚህም አባት እጅግ በሚደንቅ መልኩ ቅዱስ ገብርኤልን ያከብራሉ። በጣም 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 ነው የሚደንቀው። ቅዱስ ገብርኤልን በዚህ ልክ የሚወዱ አባት የሚደንቅ ነውና እንመለከታቸዋለን። በእውነት እኔም ቅዱስ ገብርኤልን በተመለከተ አብረውኝ ካሉ መካከል ወዳጆቼ እጅግ በጣም የሚወዱ አሉ። ግን የእኛ አባት ግን ይለያል። እጅግ በጣም ባለሀብት ናቸው። እግዚአብሔር በጸጋ በገንዘብ የጎበኛቸው ሀብቱን ያትረፈረፈላቸው ቅዱስ ገብርኤልን ግን በአማላጅነቱ እንዴት እንደሚደገፉ እስቲ የሚከተለውን ቪዲዮ ሰምተን እንመለስ።
6500 ሰራተኛ አለ። አሁን 6500 ሰራተኛ በየወሩ የገብርኤል ስራ የለም። በአመት አይደለም፣ በየወሩ ቢሮ ዝግ ነው። አጠቃላይ ለምን? Board chairman ኣችን ገብርኤል ነዋ። እሱን ከያዝን የት እንሄዳለን? ምንም ከሰዓት ያወጣናል። ቂርቆስን ከሰዓት ካወጣ እኛን የሚያወጣ። ስለዚህ የ board chairman ኣችን ገብርኤል ነው። የዛለት ዶዘር አይንቀሳቀስ፣ loader አይነዳ፣ ገልባጭ አይደረግ። እኔ ከቤተሰቦቼ ጋር ከቤት ተነስቼ ግቢ ገብርኤል በእግሬ ለ34 ዓመት 68 ጊዜ ቁልቢ ገብርኤል ሄጃለሁ። በአመት ሁለቴ ማለት ነው። አይቀርም። የፈለገ ጦርነት መጣ ሲባል የፈለገ ነገር ይምጣ፣ የገብርኤል ታሪኩ ብዙ ነው። ከሰዓት ያወጣል።
እንግዲህ እንደሰማችሁት ተመልካቾቼ እኚህ አባት በእውነት ኢንጂነር ሳሙኤል ይባላሉ። የሰንሻይን ሪል ስቴት እና የሰንሻይን ኩባንያ ባለቤትና ስራ አስኪያጅ ናቸው። እንደተናገሩትና እንደሰማችኋቸው ከ6500 በላይ ሰራተኛ አላቸው። ከ6500 በላይ ሰራተኛቸው በሙሉ በአመት አይደለም በወሩ በቅዱስ ገብርኤል ክብረ በዓል ላይ ቤታቸው ያርፋሉ፣ ያከብራሉ፣ ቤታቸው ያርፋሉ። 6500 ሰራተኛ ብቻ አይደለም፣ ከዚያ በላይ ነው ያሉት። ሰራተኛ ብቻ አይደለም፣ ዶዘሩ፣ ሎደሩ፣ ግሬደሩ፣ ገልባጩ፣ አጠቃላይ በሳቸው ስር ያለ አጠቃላይ የትኛውም አይነት መኪናም በሉት ማንኛውም ንብረት በቅዱስ ገብርኤል ዕለት አርፎ ቅዱስ ገብርኤልን ያከብራል። እጅግ የሚደንቅ ነው። እኚህ አባት የሚናገሩት ሌላም በርካታ ነገር አለ።
እያንዳንዱ ነጋዴ ከሀገር አትወጡም ተባለ። በዚህ በ real estate ጉዳይ ኦኦ እኔ ገብርኤል ነው ቁልቢ ደረሰ። 5 ቀን ቀረው። ልቀር ነው ቁልቢ አልኩ። አሜሪካ ነው ያለሁት። ቀጥታ ከአሜሪካ መጣሁ። ስገባ በር ላይ ወዳጆቼ አብሮ አደጎቼ ያሉ ይጠብቁኛል። ሲጠብቁኝ በር ላይ ስሜን አየና እዛ ኢሚግሬሽን ሰውዬ ስምህ አለ አለ። አዎ ስሜ አለ። መግባት ይቻላል መውጣት ነው የማይቻለው አልኩት። አረ እንዴ! ከዛ ወዲያው ሻወሬን ወሰድኩ። መኪና ይጠብቀናል። ከጓደኞቼ ጋር ቁልቢ ቁልቢ ሄደን ይገርማቸዋል። ቁልቢ በሆዴ ተሳልሜ አመስግኜ ስነሳ በር ላይ ስልክ ይጮሃል። ሃሎ ሳሚ፣ ያግዱ እኮ ተነሳ አለኝ። እንግዲህ የገብርኤል ነገር ይሁት እንግዲህ በቀርም ቀርቼ ነበር። የገብርኤል ታሪኩን ይሁት ነው የምላቸው አይደል? ስለዚህ board chairman ኣችን ገብርኤል ነዋ። እሱን ከያዝን የት እንሄዳለን?
እንግዲህ ቅዱስ ገብርኤልን ከመውደዳቸው የተነሳ የድርጅታችን የ board chairman ነው። እንግዲህ board chairman ማለት በተለይ በድርጅት ውስጥ ያላችሁ ሰዎች ታውቃላችሁ፣ የመጨረሻው ሰው ማለት ነው። የመጨረሻው ሰው አሁን በምድራዊ ሰው እንኳን ብንወስድ በአንድ ድርጅት ውስጥ chairman ነው ከተባለ በቃ ያንን ድርጅት በሙሉ የሚመራ የሚቆጣጠር ነው። ስለዚህ የኔ ድርጅቶች አጠቃላይ የ board chairman መልአኩ ቅዱስ ገብርኤል ነው። ደግሞ እምነታቸውን ተመልከቱ። እሱ ቅድስት ኢየሉጣና ቅዱስ ቂርቆስን ከእሳት ካወጣ እኔን የማያድንበት ያቆምኩበትን እሱን ብዬ የእሱን ክብረ በዓል ለማክበር ብዬ ያቆምኩበትን የስራ ዕለት እሱ ካሳ አድርጎ በሌላው ቀን እንደማይክሰኝ እንዴት እምነት ይጎለኛል? አምናለሁ፣ ይሰጠኛል። ቅድስት ኢየሉጣና ቅዱስ ቂርቆስን ከእሳት ያወጣ ነው እንኳን ምድራዊውን ነገር ለመስጠት። ስለዚህ ቅዱስ ገብርኤል ለእኔ የ board chairman ኤ ስለሆነ በዛ ቀን ማንኛውም ሰራተኛዬ ስራ አይሰራም። እጅግ በሚደንቅ መልኩ ደግሞ 34 ዓመት ያለማቋረጥ ለሁለት ጊዜ በዓመት 68 ጊዜ ቁልቢ ገብርኤል ሄጃለሁ አሉ። እንደሰማችኋቸው ጦርነት ቢመጣ ፈተና ቢመጣ ወደዛ ማለፍ አይቻልም ቢባል ቅዱስ ገብርኤል ቀርቼ አላውቅም። እንግዲህ በሀገራችን ታውቁታላችሁ አሁን ላይም ያለውን ከአዲስ አበባ ወጥቶ መግባት እጅግ ከባድ እንደሆነ በርካታ ጊዜያትም እንዲህ አይነት ነገር ገጥመው እንደነበረ ታውቃላችሁ። እኛ አባት ግን ምንም አይነት ቢመጣ ከቅዱስ ገብርኤል ፍቅር የሚለየኝ የለም። ምንም አይነት ነገር ቢመጣ በየትኛውም ሁኔታ ውስጥ ሆኜ በዓመት ሁለት ጊዜ ወደ ታላቁ ገዳም ወደ ደብረ ኃይል ቁልቢ ቅዱስ ገብርኤል ገዳም በዓመት ሁለት ጊዜ እሄዳለሁ። 34 ጊዜ 34 ዓመት 68 ጊዜ በዓመት ሁለቴ እየሄዱ ታላቁ ገዳም ቁልቢ ገብርኤል ክብረ በዓል ያከብራሉ። ምን አይነት ፍቅር ነው? እንዴት አይነት መውደድ ነው?
በጣም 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 ለብዙ ባለሀብቶች ምሳሌ የሚሆኑ አባት ናቸው። እግዚአብሔር ጸጋ ሰጥቷችሁ የጎበኛችሁ፣ በሀብት ያበለጸጋችሁ፣ በችግር ጊዜ ወይም ደግሞ ምንም ባልነበረ ጊዜ ቤተ እግዚአብሔር የምትሄዱ፣ እግዚአብሔርን የምትጠይቁ፣ የምትለምኑ የነበራችሁ፣ እግዚአብሔር ግን በጸጋና በሀብት ሲያትረፈርፋችሁ ቤተክርስቲያንን ጀርባ የሰጣችሁ፣ ለቤተክርስቲያን ለበጎ ምግባርና ትሩፋት እንኳን ስትጠየቁ ፊታችሁን የምታጠቁ፣ እግዚአብሔር ቤት ለመሄድ ጊዜ ያጣችሁ፣ በድርጅቶቻችሁ በመብዛት በስራችሁ መብዛት የተነሳ busy ነን እያላችሁ ከእግዚአብሔር ቤት የራቃችሁ ባለሀብቶች ትኖራላችሁ። በእውነት ኢንጂነር ሳሙኤል ምሳሌ ሊሆናችሁ ይገባል። በጣም የሚደንቅ ነገር እንደሰማችሁት በየወሩ ከቤቴ ተነስቼ ግቢ ገብርኤል ከቤተሰቦቼ ጋራ በእግሬ እሄዳለሁ አሉ። በእግራቸው ሄደው በእግራቸው ይመለሳሉ። እንግዲህ እኚህ ታላቅ ሰው እጅግ ውድ የተባለ ቤት ውስጥ የሚኖሩ፣ እጅግ ውድ የተባሉ መኪናዎችን የሚነዱ ናቸው። ግን ለቅዱስ ገብርኤል ለእግዚአብሔር ቤት ካላቸው ፍቅር የተነሳ በኃያሉ መልአክ በቅዱስ ገብርኤል ዕለት በየወሩ በእግራቸው ከነቤተሰቦቻቸው ግቢ ገብርኤል፣ እንግዲህ እኔ እስከማውቀው ድረስ የሚኖሩት ቦሌ ነው። መድኃኔዓለም ፊት ለፊት ያለው ቤታቸው ነው የሚኖሩት። ከቦሌ መድኃኔዓለም ተነስተው ግቢ ገብርኤል 4 ኪሎ ድረስ በእግራቸው ሄደው አስቀድሰው ተባርከው መልአኩ ቅዱስ ገብርኤልን የጸጋ ስግደት ሰግደው ለእግዚአብሔር የአምልኮ ስግደት ሰግደው እግዚአብሔርን አክብረው ይመለሳሉ። ከማንም በላይ ታላቅ ባለሀብት፣ እጅግ የሚደንቅ ነው። እኚህ ሰው ምሳሌ የሚሆኑ ናቸው። ከ5 ዓመት በላይ በድርጅታቸው ውስጥ በጽናት የሰሩ ሰራተኞቻቸውን በቅደም ተከተላቸው እንዳገባባቸው መሰረት እያደረጉ ሙሉ ቤት የተሟላ ቤት ይሰጣሉ። በእውነት እንዲህ አይነት ጸጋ የያዙ ሰው ናቸው። በብዙ ሰዎች ጉልበት የምንጫወት፣ የብዙ ሰዎችን ጉልበት እየበዘበዝን፣ በእነሱ ጉልበት እየተጠቀምን፣ ነገር ግን ከደሞዝ ያላለፈ ዘመናቸውን አስቆጥረው እየተንከራተቱ የሚኖሩ እንደዛ እየሆኑ እያየን ከደሞዝ ያላለፈ ማንጎበኛቸው፣ ከዚያም አልፎ ደግሞ በሌላ በሌላ ቃላት ሕሊናቸውን የምናደማ፣ የምንቀጥራቸውን ሰራተኞች በሰው ልክ እንኳን የማናያቸው በርካታ ሰራተኞች አሉ። እኚህ አባት ግን ምን ያደርጋሉ? በአመት ከ6 ዓመት በላይ ለሆኑ ሰራተኞቻቸው በሆነ ጊዜ አንድ ጊዜ ቤት የተሟላ ቤት ይሰጣሉ፣ እየሰሩ በራሳቸው ገንዘብ በራሳቸው ወጪ። ታዲያ እኚህ አባት በእውነት ምስክር አይሆኑም? ምሳሌ አይሆኑም? እና በዚህ ቀን በእውነት ታሪካቸው ሊነገርላቸው የሚገባ ናቸው። ኢንጂነር ሳሙኤል በሀገራችን በርካታ የልማት አውታሮችን በመዘርጋት በርካታ ሰራተኞች በእሳቸው ስር እንዲተዳደሩ ያደርጋሉ። አብያተ ክርስቲያናትን ይረዳሉ። አሁን በቅርቡ እንኳን ዛሬ ለሚከበረው ለታላቁ መልአክ ለቅዱስ ገብርኤል ክብረ በዓል በሐዋሳ ለሚገኘው ለታላቁ ለቅዱስ ገብርኤል ቤተክርስቲያን ከ2 ሚሊዮን ብር በላይ የሚያወጣ ምንጣፍ ገዝተው በአዲስ መልክ ምንጣፉ እንዲነጠፍ አድርገዋል። ብራቸውን ምድራዊውን ይሄን በዚህ ምድር ላይ አንቱ ያስባላቸውን ገንዘብ ለእግዚአብሔር ይሰጣሉ። እውቀታቸውን ለእግዚአብሔር ይሰጣሉ፣ ለቤተ መቅደሱ ይሰጣሉ። አያችሁ። ስለዚህ እኚህ ሰው እጅግ የሚከበሩ እጅግ የሚወደዱ ታላቅ አባት ናቸውና ስለ ቅዱስ ገብርኤል ሲናገሩ በእውነት ያስቀናል። እንዲህ ያለ እምነት ያስፈልገናል። ስለ ቅዱስ ገብርኤል የሚነገረው ብዙ ነው ይላሉ። ስንቱን ዝርዝር እችላለሁ ይላሉ። በጣም በጣም በሚደንቅ መልኩ ቅዱስ ገብርኤል የሚያደርገው ብዙ ነው። ታሪኩ ብዙ ነው። ስንቱን እናገራለሁ። ለእኔ ደግሞ ሕይወቴ ነው፣ የቦርድ ቸርማኔም ነው እና የእሳቸው ታሪክ የሚያስተምረን ብዙ ሰዎች እንኖራለን እና በእውነት ይሄ ዓለም ጠፊ ነው። በዚህ ምድር ላይ አንቱ ብንባል፣ ሀብት ብናካብት፣ ገንዘብ ብንሰበስብ እድሜያችን የተወሰነ ነው። 70 80 ነው። ለዚያውም እርሱም በድካም። በእውነት እውነት እውነቱን እንነጋገር ሲባል እስቲ ብዙዎች ገንዘብ ለማግኘት ይለፋሉ፣ ይሰራሉ፣ በጣም ይሯሯጣሉ። ዘመናቸውን በሙሉ ሀብት በመፈለግ ይባክናሉ። ሀብቱን ያገኙታል። ገንዘቡና ሀብቱ ሲመጣ ዘመናቸው ያልቅና ተከትሎ በሽታ ይመጣል። ብዙ ባለሀብቶች እኮ ዛሬ ገንዘብ ኖሯቸው በእነሱ ቤትና በእነሱ ሀብት ብዙ ሰዎች እየተደሰቱ እነሱ በዊልቸር ላይ ቁጭ ብለው ሽሮ ፍትፍት የሚበሉ፣ ጨው የሌለው እንጀራ በሽሮ ተፈትፍቶ የሚበሉ፣ ውሃ የሚጠጡ በርካቶች አሉ።
ቤታቸው ውስጥ ከሚዘጋጀው ምግብ ውስጥ 90%ቱን የማይበሉ ብዙ ባለሀብቶች አሉ። በእውነት እግዚአብሔርን ስንይዝ ግን ሁሉን ማድረግ የሚችል አምላክ ነውና ሀብታችን እግዚአብሔርን ይዘን ከሆነ ያመጣ ነው። ሀብታችንን በእግዚአብሔር የምናስባርክ ከሆነ፣ አብያተ ክርስቲያናትን የምንጎበኝ ከሆነ፣ ድሃ አደጎችን የምናይበት ከሆነ፣ ለቤተ መቅደስ አገልግሎት የሚውሉ ንዋየ ቅድሳትን የምንሰጥ ከሆነ እግዚአብሔር የምንሰጠውን እያየ ቀሪ ሀብታችንን ይባርክልናል። ዛሬ በሀገራችን ብዙ ሰዎች የሰው እጅ የሚጠብቁ፣ መብላት ያቃታቸው፣ መራመድ ያቃታቸው፣ ከአልጋ የማይነሱ፣ ይኸው ዛሬም ደግሞ እንዳየነው ተጨማሪ በቅርብ ሰሞኑ እንዳየነው በአደጋ ምክንያት የሚልሱት የሚቀምሱት ያጡ፣ ሀብት ንብረታቸው የወደመባቸው፣ በጦርነት ምክንያት ራሳቸውን ቤተሰቦቻቸውን አጥተው ራሳቸውን ማስተዳደር ያቃታቸው ብዙ ወገኖቻችን አሉ። በአንጻሩ ደግሞ በተለይ በዋና በዋና ከተሞች በዳንኪራ በአስረሽ ምቺው ራሳችንን ከእግዚአብሔር ለይተን በእውነት ብዙዎች አሉ ራሳቸውን ከእግዚአብሔር ለይተው ሌሊቱን ሙሉ እንደ አጋንንት ሲጨፍሩ ሲዞሩ የሚያድሩ፣ ገንዘባቸውን የሚበትኑ እንዲህ የደረሱ ሰዎችም አሉ። እዚህ ደረጃ የደረሱ እንዲህ ያሉ ታላቅ አባት በእውነት ያስተምራሉ እና ከኛ አባት እንድትማሩ በእውነት በእግዚአብሔር ስም ጠይቃለሁ። ዛሬ በቅዱስ ገብርኤል ዓመታዊ ክብረ በዓል ዕለት የሚወሱ አባት ናቸው። ሊነሱ የሚገባ አባት ናቸው። እንዲህ እንድንሆን እግዚአብሔር አምላካችን ይፍቀድልን። ከኃያሉ መልአክ ከቅዱስ ገብርኤል ረድኤት በረከት ያሳትፈን፣ የዓመት ሰው ይበለን። በድጋሚ እግዚአብሔር አምላክ በደቡብ ክልል በጎፋ አደጋ የደረሰባቸው ወገኖቻችን በሕይወት ያጣናቸውን እረፍተ ነፍስን ይስጥልን። በሕይወት የተረፉ ወገኖቻችንን መጽናናቱን ይስጥልን። ለሁላችንም መጽናናቱን ይስጠን። በእውነት ልንጸልይ ልንበረታ የሚገባበት ዘመን ነው። ቅዱስ ገብርኤል ታዳጊ መልአክ ነውና በእውነት ፈጥኖ በመድረስ ቅድስት ኢየሉጣና ቅዱስ ቂርቆስን ሰለስቱ ደቂቅን እንዳዳናቸው እኛንም ከመከራ እንዲጠብቀን ለሀገራችን ሰላምን ለሕዝባችን እረፍትና መጽናናትን አንድነት እንዲሰጥልን ቅዱስ ፈቃድ ይሁንልን። በእውነት እግዚአብሔር አምላካችን በያለንበት እድሜ ለንስሐ ሰጥቶ በእውነት ከሱ ጋር አኖረን ይህንን የሚያልፈውን ዓለም ትተን እንድንሄድ ቅዱስ ፈቃዱ ይሁንልን። በሌላ ዝግጅት እስከምንገናኝ ለዛሬ ያቀረብኩላችሁ ይሄን ይመስላል። ሚዲያውን subscribe በማድረግ ቤተሰብ በመሆን እንድታበረታቱ በዚህ አጋጣሚ እጠይቃለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም ቆዩ።